السلام عليكم ورحمة الله وبركاته። ሰላም ሰላም ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት አስገራሚ የሙዝን የጤና ጥቅሞች ነው ማለት ነው። ሙዝ እንግዲህ በርካታ የጤና ጥቅሞች አሉት። በዛሬ ቪዲዮ ላይ የተወሰኑትን እናያለን ማለት ነው። እንግዲህ ሙዝ በስትሮክ የመሞትን አደጋ ከ50 እስከ 60% ለመቀነስ ያስችለናል። ለስኳር ህመምና ለደም ማነስ ሙዝን መመገብ ይመከራል። በኢትዮጵያ እንደተገኘ የሚነገርለት በዓለማችን በስፋት እየተመረተ ለምግብነት የሚውለው ሙዝ እጅግ በርካታ ጠቀሜታዎች አሉት ማለት ነው። ሙዝ ከምግብነት ይዘቱ በተጨማሪ ለተለያዩ በሽታዎች ፈውስ ሊያስገኝልን የሚችል ንጥረ ነገሮችን አካቶ ይዟል ማለት ነው። እነዚህ ንጥረ ነገሮች ለበርካታ በሽታዎች ፈውስ ከመሆናቸውም በላይ በሽታው ከመከሰቱ በፊት ለመከላከል የሚያስችልንን አቅም ያጎናጽፉናል ማለት ነው። እንግዲህ በርካታ ጥናቶች እንደሚያስረዱት ከሆነ ሙዝ በስትሮክ ምክንያት ሊከሰት የሚችለው ሞት በግማሽ የመቀነስ ያስችለናል ማለት ነው። ሙዝ በውስጡ የካርቦሃይድሬትስን ንጥረ ነገሮችን የያዘ በመሆኑ ከፍተኛ ኃይል እንድናገኝ ይረዳናል። ሁለት ሙዝ በልተን በምናገኘው ኃይል ለ90 ደቂቃ አድካሚ ጉልበት ስራ መስራት እንችላለን ማለት ነው። ሙዝ እንግዲህ ከምግብነቱ በተጨማሪም በሰውነታችን ውስጥ ኃይልና ሙቀትን ለማግኘት እንደምንችል ከማወቅ በዘለለ አስበን አናውቅም። ነገር ግን ሙዝ በውስጡ የያዛቸው ተፈጥሮ የስኳር ወይም የጣፋጭ ምንጮች የሆኑት ግሉኮስ እና ፍሩክቶስ የተባሉ ንጥረ ነገሮችን ከሙዝ የፋይበር የቃጫነት ተፈጥሮ ጋር ተዳምሮ መጠነ ሰፊ ጠቀሜታዎችን ይሰጡናል ማለት ነው። ከበርካታ የሙዝ ጠቀሜታዎች ውስጥ ዛሬ እንግዲህ የተወሰኑትን እናያለን ማለት ነው። አንደኛ ላይ ለአእምሮ እድገት ነው። ሙዝ በውስጡ ከፍተኛ የሆነ የፖታሽየም ንጥረ ነገርን ይዟል። ይህ ንጥረ ነገር የአንጎልን ስራን ብቃት ለማሻሻል እና ለማሳደግ እንዲሁም ንቁና ጤናማ አእምሮ እንዲኖረን በማድረግ ረገድ ከፍተኛ ጠቀሜታ አለው ማለት ነው። ሁለተኛ ላይ ለስትሮክ ነው። ሙዝ በውስጡ ፖታሽየም የደም ስርዓትን በማስተካከል ባልታሰበ ሁኔታ በድንገተኛ የሚከሰት የስትሮክ ችግርን ለመከላከል ያግዘናል። ሙዝ በሰው ልጆች አመጋገብ ስርዓት ውስጥ ተካቶ ዘወትር ለምግብነት የሚውል ከሆነ በስትሮክ ምክንያት የሚመጣውን ድንገተኛ ሞት፣ የአካል ጉዳት ከ50 እስከ 60% ለመቀነስ ያስችለናል ማለት ነው። ሌላኛው ለደም ግፊት ነው። ሙዝ በተፈጥሮ በውስጡ የሚይዘው ዝቅተኛ የጨው መጠን በመሆኑ የደም ግፊትን ለማረጋጋት ይረዳናል። ከዚህ በተጨማሪም በውስጡ ያለው ፖታሽየም የደም ግፊትን ለማስተካከል፣ በግፊቱ ሳቢያ የሚከሰት ከባድ የጤና ችግሮችን ለመከላከል ከፍተኛ ጠቀሜታ አለው ማለት ነው። ሌላኛው አራተኛ ለጨጓራ ህመም ነው። አብዛኞቻችን እንግዲህ ሙዝን ከበድ ያለ ምግብ እንደሆነ በማሰብ ሙዝ የጨጓራ ህመማችንን እንደሚያስነሳብን ስንነገር እንደመጣለን። ይሁን እንጂ ሙዝ ለጨጓራ ችግሮች ሁነኛ መፍትሄ ነው። ሙዝ እንግዲህ በባህሪው በጣም ለስላሳ በመሆኑ በጨጓራ ላይ መጨናነቅን የማይፈጥር ሲሆን የጨጓራ አካባቢ በመሸፈን የጨጓራ ውስጥ አሲድን በማስተካከል በማመጣጠን የጨጓራ ቁስለትን እንዳይፈጠር ለማድረግ ይረዳናል ማለት ነው። አምስተኛ ላይ ለድብርት ነው። ሙዝ በውስጡ የሚይዘው የተባለ ንጥረ ነገሮችን በሰውነታችን ውስጥ ሴሮቶኒክ የተባለውን ሆርሞን እንዲፈጠር ያደርገዋል። ይህ ሆርሞን አይነተኛ ተግባሩ በሰውነታችን ለድካም፣ ለድብርት፣ ድብርትን በማላቀቅ ወደ ተሻለ ስሜት ውስጥ እንድንገባ ማድረግ ይችላል ማለት ነው። ስድስተኛ ላይ ለሆድ ድርቀት ነው። በሙዝ ውስጥ የሚገኘው ፋይበር ምግብን ለምግብ መፈጨት ስርዓታችን ከፍተኛ ጠቀሜታ ይሰጠናል። የምግብ መፈጨት ስርዓታችን የሚያከናውኑ የሰውነታችን ክፍሎች በቂ የውሃ መጠን እንዲኖራቸው በማድረግ የሆድ ድርቀትን ይከላከላል። አንጀትን የተለሳለሰ እንዲሆን በማድረግ ከሰውነታችን ውስጥ መውጣት የሚገባቸውን አላስፈላጊ ነገሮችን፣ ቆሻሻዎችን እንዲወገዱ ለማድረግ ይረዳናል ማለት ነው። ሰባተኛ ላይ ለስኳር ህመም ነው። ሙዝ በውስጡ ከፍተኛ ቫይታሚን B6 የያዘ ነው። ይህም በደም ውስጥ የሚኖረውን ከፍተኛ የስኳር መጠን እንዲቀንስ በማድረግ በሰውነታችን ውስጥ የሚገኘውን የስኳር መጠን ለመቆጣጠር ያስችለናል። ለስኳር መብዛት ጋር ተያይዞ የሚከሰት የጠዋት ህመምን ያስቀራል ማለት ነው። ስምንተኛ ላይ ሙዝ ለደም ማነስ ነው። በሙዝ ውስጥ የሚገኘው የብረት ማዕድን ጠቀሜታው በደማችን ውስጥ ከፍተኛ መጠን ያለውን ሄሞግሎቢን ምርትን እንዲኖር በማድረግ ይህ ሄሞግሎቢን የተባለ ንጥረ ነገር ሳቢያ የሚከሰተውን የደም ማነስ እንዳይከሰት ያደርጋል ማለት ነው። ዘጠነኛ ላይ ሙዝ ለስካር ነው። ሙዝን እንግዲህ ከወተት ጋር ከማር ጋር ተደባልቆ ለምግብነት ሲውል በከፍተኛ መጠጥ ወይም በስካር ሳቢያ የሚከሰትን ድብርትን፣ መጨናነቅን ያስለቅቃል ማለት ነው። በመጠጥ ሳቢያ የተጎዳ የሰውነት እንዲነቃቃ ብርታት እንዲያገኝ በማድረግ ረገድ ከፍተኛ አቅም አለው ማለት ነው። ሙዝን እንግዲህ የሲጋራ መሰል ሱሶችን ተጠቂ የሆኑ ሰዎች ለማቆም እንዲችሉ ሙዝን በየቀኑ ቢመገቡ አስተዋጽኦ አለው ማለት ነው። 10ኛ ላይ ለሙቀታማ አየር ነው። በሞቃታማ አየር ንብረት ውስጥ የሚኖሩ ሰዎች ሙዝን ቢመገቡ ሰውነታቸው ሙቀት እንዲቋቋሙና የተረጋጋ የተስተካከለ የሰውነት ሙቀት እንዲኖራቸው ያደርጋል ማለት ነው። 11ኛ ላይ የሙዝ ተጨማሪ ጠቀሜታዎች በወባ ትንኝ የተነደፈ ሰው ወይም በማንኛውም ተናካሽ ወይም ተናዳፊ ነፍሳት የተነደፈ ሰው የተነከሰበት ቦታ ላይ በሙዝ ልጣጭ በውስጠኛው ክፍል የተነደፈበትን ቦታ በደንብ ቢያሸው ወዲያውኑ ከህመሙ ያገግማል ማለት ነው። ከዚህም በተጨማሪ በርካታ የሙዝ ጠቀሜታዎች አሉ። እንግዲህ ለዛሬ የተወሰኑትን ይዤላችሁ እንደ አካፍያችኋለሁ ማለት ነው። ውድ ቤተሰቦች ይሄ ቪዲዮ ያስተምራል ካላችሁ like፣ share በማድረግ አበረታቱኝ ማለት ነው። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። Bye bye።